መልካም፣ almost ሰዓታችን በቂ ይመስለኛል። ወደ 300 ሰዎች አካባቢ ስለገቡ exactly ብንጀምር መልካም ነው። بسم الله الرحمن الرحيم، الحمد لله وأصلي وأسلم على رسول الله صلى الله عليه وسلم። በመጀመሪያ ደረጃ الله عز وجل ያመጣብንን በላ እንዲያነሳልን ሁላችንም الله عز وجل ን እንድንለምን አደራ ላለው። በጣም አስጊ የሆነ ደረጃ ላይ የደረሰ ስርጭት ያለው ህመም ሆኗል። ስለዚህ ሀገራችን ገባ ማለት በጣም አስቸጋሪ ነው። ከኛ ሀገር የሕክምና አቅምና የመከላከል አቅም አንጻር፣ የህዝባችንም ተጠጋግቶ የመኖር፣ በጣም suffocated በሆነ location ላይ የመገኘት ሁነት አንጻር ትንሽ አስቸጋሪ ያደርገዋል። ነገር ግን እንደ ሌሎች በሽታዎች አግዝፈንም ደግሞ ማየት፣ over stressed መሆን አስፈላጊ አይደለምና መሰረታዊ የምላቸውን መረጃዎች ኢንሻአላህ ወደ እናንተ የማስተላልፍ ይሆናል። ስለዚህ ቀሪዎች ነገሮች ካሉ ይሄንን መግለጫ ከሰጠው በኋላ ጥያቄዎች ካሉ መቀበል ይሆናል ኢንሻአላህ። ኮሮና viruses በጠቅላላው የአንድ ቫይረስ ስያሜ አይደሉም። Group of viruses ወይም family of viruses ናቸው። በጣም ብዙ የቫይረስ አይነቶችን በውስጡ የያዘ የቫይረስ group ነው። በጠቅላላው ግን የኮሮና ቫይረስ ከተገኘበት 1937 አካባቢ ጀምሮ ስናየው ወደ አራት አካባቢ አይነቶች አሉት። በብዛት የሚታወቁት አልፋና ቤታ የሚባሉት ናቸው። በተለያዩ የሰው ዘር ላይ፣ የሰው ዘር እንዲሁም የእንስሳት ዘሮች ላይ የተገኘ ቫይረስ ነው። የመተላለፍ ሂደቱንም ስንመለከት ደግሞ እንደዚሁ ከሰው ልጅ ወደ እንስሳት፣ ከእንስሳት ወደ እንስሳት እንዲሁም ደግሞ ከእንስሳት ወደ ሰው ልጅ የመተላለፍ እድሉ ሰፊ የሆነ የቫይረስ type ነው። እንግዲህ በብዛት ከሰው ልጅ፣ ከእንስሳት ወደ ሰው ልጅ እንዲሁም ከሰው ልጅ ወደ እንስሳት ይተላለፋሉ ወይም zoonotic ናቸው በባህሪያቸው ተብሎ የሚታወቁት እንደነገርኳችሁ ሁለቱ የቫይረስ አይነቶች ናቸው። አልፋና ቤታ ብለን የምንጠራቸው ናቸው። በበሽታ ደረጃ ግን ኮሮና ቫይረስ በሽታን አስከትሎ በዓለም ደረጃ ተጠርቶ ስሙ ተነስቶ እንደ ህመም መታየት የጀመረው 1960ዎቹ መጨረሻ አካባቢ ነው። ከ1960ዎቹ መጨረሻ ወዲህ እንግዲህ በተለያዩ ጊዜያቶች የኮሮና ቫይረስ outbreak ኦች፣ የኮሮና ቫይረስ ወረርሽኞች በተለያዩ ቦታዎች ላይ ተከስተዋል። በቅርብ የምናውቃቸው የ2002፣ የ2003፣ ከዛ የ2006 ክስተቶች በቻይና እና በሳውዲ አረቢያ የተከሰቱትን ማስታወስ በቂ ምሳሌ ይሆናል ብዬ አምናለሁ። ስለ ቫይረሱ የተወሰነ ነገር ለማለት ያክል ቫይረሱ በሕክምና ቋንቋ ወይም በዘረመል አጥኚዎች ቋንቋ RNA የሚባል፣ RNA ስንል የቫይረሱን የዘረመል አይነት ነው እየተናገርኩ ያለሁት። RNA ቫይረስ ብለን ከምንጠራቸው የቫይረስ አይነቶች ጋር የሚመደብ ነው። እንደዚሁ ብዙ የቫይረስ አይነቶች ወይም የቫይረስ በሽታዎች RNA ቫይረስ አሉ፣ እንደ HIV፣ እንደ ኢቦላ የመሳሰሉ ቫይረሶችም ጭምር። ብቻ ግን RNA የሚባል ዘረመል ያለው ቫይረስ ነው። ይህ ኮሮና ቫይረስ ከሌሎቹ ቫይረሶች የሚለየው፣ ከሌሎቹ የቫይረስ type ኦች የሚለየው በዘረመል አይነቱም ጭምር ነው። የዘረመል አይነቱ ከሌሎች ቫይረሶች ጋር ሲነጻጸር በጣም ረጅም፣ በመጠኑ ትልቅ የሆነ ነው። ይህ በራሱ የኮሮና ቫይረስን እንደ ሌሎች ቫይረሶች ባህሪውን በፍጥነት የመቀያየር እድል እንዲሰጠው አድርጓል። ረጅም የሆነ ዘረመል ያላቸው ቫይረሶች ወይም የጂን አይነታቸው በጣም ረጅም የሆነ የቫይረስ አይነቶች የበሽታቸው አይነት፣ የበሽታቸው ጸባይ፣ የበሽታ ስርጭታቸው፣ ከሰው ሰው የመተላለፍ እድላቸው፣ ከዛም አለፍ ሲል ደግሞ በሽታው ሰውን የሚያጠቃበት መንገድ፣ በሽታው ሰውን ካጠቃ በኋላ ደግሞ የበሽታው አይነት እድገቱ፣ በሰውነታችን ውስጥ ጉዳት የማስከተል እድገቱ እንደዚሁ ተለዋዋጭ የሆነ የቫይረስ አይነት ነው። ከዛ በተጨማሪ ይህ ረጅም መሆን እድሉ በተለያዩ እንስሳዎች ላይ እንዳሻው እንዲገኝ እድል ሰጥቶታል ቫይረሱን ማለት ነው። ለዚህ ነው በተለያዩ ሁነቶች ውስጥ ይገኛል ቫይረሱ፣ በተለያዩ እንስሳቶች ውስጥም ይገኛል፣ በተለያዩ የአካባቢ የአየር ጸባዮችም ውስጥ ይገኛል። ምናልባት ሰምታችሁ ሊሆን ይችላል፣ ሙቀት ይገለዋል፣ ከሙቀት ጋር የተያዙ ምልክቶች ይወራሉ። ይህ በእርግጥ አሁን ባለው ሁኔታ በሳይንስ ምንም የተረጋገጠ እውነት አይደለም። ቫይረሱ ግመሎችን ያጠቃል። ግመል የበረሃ እንስሳ ነው። ቫይረሱ አይጦችን፣ ጥንቸሎችን፣ የቤት እንስሳት የምንላቸውን ውሻና ድመትን ሁሉ ሳይቀር ሰውን፣ አዋፎችን፣ አዋፎች ስንል እርግብን ጨምሮ በዋነኝነት የሌሊት ወፍ ቢሆንም እስካሁን የተገኙት የሳርስ የመርስ አይነቶች ከሌሊት ወፍ ጋር ግንኙነት አላቸው ቢባልም ነገር ግን የሌሊት ወፍ ብቻ ሳይሆን ሌሎችንም እንስሳዎች ጭምር የሚያጠቃ ነው። ስለዚህ ሌሎች አዋፎችም ይጠቃሉ። ግመልም፣ አይጥም፣ ጥንቸልም፣ ውሻም፣ ድመትም የተለያዩ እንስሳዎችም ይጠቃሉ። እስካሁን ባለን ሁኔታ ቫይረሱ ሰውነትን ካጠቃ በኋላ በብዛት የሚታወቀው የመተንፈሻ አካላትን በማጥቃት ነው። የመተንፈሻ አካላት የምንላቸው ከጉሮሮ ጀምሮ እስከ ሳምባና የትንፋሽ ከረጢት ወይም የአየር ከረጢት ብለን የምንጠራው የሳምባ ወሳኙ ክፍል alveoli የምንለው ክፍል ድረስ እስከ የማጥቃትና ያንን የመግደል አቅም ያለው ነው ቫይረሱ ካደገና በሰውነት ውስጥ ከመጣ። በዓለማችን ላይ በተለያዩ ሁነቶች ተከስቷል። ቅድም እንደነገርኳችሁ አንደኛው ሳርስ የምንለው ነው። ይሄ severe acute respiratory syndrome ይባላል። ይህ በ2002 2003 አካባቢ ቻይና ተነስቶ የነበረው ነው። ቻይና በተነሳበት ጊዜ በጣም ብዙ ሰዎችን ያጠቃው የቫይረስ አይነት ነው ሳርስ የምንለው። ከዛ በተጨማሪ በመካከለኛው ምስራቅ አካባቢ የተነሳ ደግሞ መርስ ምነው Middle East Respiratory Syndrome የሚባለው፣ ይህም በሳውዲ አረቢያ በመሳሰሉት ሀገራት ተነስቶ የነበረ ወረርሽኝን ጭምር ያስከተለው ነው። ይህም የኮሮና ቫይረስ ዝርያ ያመጣው በሽታ ነው ማለት ነው። የአሁኑ በኮሮና ቫይረስ የተከሰተው በሽታ novel corona virus ይባላል። በሕክምናው የጋራ መግባቢያ ቋንቋ አሁን ኮቪድ 19 እንለዋለን። ኮቪድ COVID 19 ይባላል። አፎን ይሄ ኮሮና አይደለም። ይሄ አዲሱ ኮቪድ 19 የጂኑን አይነት ዘረመሉን already ጥናት ያደረጉበት እስካሁን ከፍተኛ ጥናት እየተደረገ ነው ያለው። ነገር ግን ጥናት ያደረጉበት ባለሙያዎች በተለይ ደግሞ ከቻይና አካባቢ የሚወጡ በጣም ከፍተኛ አቅም ያላቸውና high-tech የሆኑ ጥናቶች እንደሚያሳየው ከሁለቱ የበሽታው ከመጡባቸው እንደ መርስን ቅድም የነገርኳቸው Middle East Respiratory Syndrome የምንለውንና በሳውዲ አረቢያ አካባቢ የተከሰተውን በኮሮና ቫይረስ ምክንያት እንዲሁም ደግሞ ሳርስ የምንለውን ከዚህ በፊት የተከሰቱትን ህመሞች ያመጣው ቫይረስ ጋር ቁርኝት ያለውና ተመሳሳይነት ያለው ቫይረስ ነው። ነገር ግን ቫይረሱ ረዥም የሆነ ዘረመል ስላለው መቀያየር ስለሚችል የአሁኑ ጂን እስካሁን ባለን በተደረጉ ጥናቶች መካከል የአሁኑ የቫይረሱ ዘረመል የሚያሳየው 50% አካባቢ ከ40 እስከ 50% መርስን ይመስላል። ከ70 እስከ 80% ደግሞ ሳርስን ይመስላል። ቫይረሱን ዘረመሉን ነው ማወራው፣ የቫይረሱን ዘረመል ማለት እዚህ ምን አድርጓል? ራሱን ቀያይሯል ወይም mutate አድርጓል። Mutate አድርጓል ነው የምንለው እና ይህ ነው ስለ ቫይረሱ በጠቅላላ ያለው ሁኔታ። እንግዲህ ቫይረሱ ይሄንን በሽታ ሲያስከትል ወይም ኮሮና ቫይረስ ወይም ኮቪድ 19 በአሁኑ ሰዓት የተከሰተው ከ2019 December አካባቢ ነው። አሁንም የተከሰተው እንደ ባለፈው ሳርስ ቻይና ላይ ነው የተከሰተው። ነገር ግን አሁን ቻይና ላይ ብቻ ነው በሽታው ያለው ማለት አይደለም። በጣም ብዙ ሀገራትን 137 አካባቢ ሀገራትን አጥቅቷል። ከ138 ሺህ በላይ ሰዎች በቫይረሱ ተጠቅተዋል። እስካሁን ድረስ ባለን መረጃ 5100 አካባቢ የሚሆኑ ሰዎች ሞተዋል። እስካሁን ባለን መረጃ ከ70 ሺህ በላይ ሰዎች ከበሽታው አገግመው ተሽሏቸው ከሆስፒታል ወጥተዋል። ይህ ምን ማለት ነው የሚለውን ወደ በኋላ የማወራው ይሆናል። ነገር ግን ቫይረሱ በባህሪው እንደ ቀደምቶቹ በሽታዎች በትንፋሽና በንክኪ የሚተላለፍ የሆነ የቫይረስ አይነት ነው ማለት ነው። ቫይረሱ በቀጥታ ከሚተላለፍባቸው መንገዶች መካከል በዋነኝነት የሚጠቀሰው ግን ንክኪ ነው።
አሁን ባለን መረጃ በተለይ ኮቪድ-19 የአሁኑን በሽታ ነው ማወራው። ኮቪድ-19 በብዛት የሚተላለፈው በንክኪ ነው። ከዛ በመቀጠል የሚተላለፈው በትንፋሽ ነው። በሽታው በቀላሉ በትንፋሽና በንክኪ እንደመተላለፉ መጠን የመሰራጨት አቅሙ በጣም ከፍተኛ ሆኗል። በሽታው ከፍተኛ የሆነ የስርጭት አቅም ነው ያለው። እስካሁን የምናውቃቸውን እውነት የሆኑ መረጃዎችን ብቻ ነው የምነግራችሁ። በጥናት ላይ የሄዱ ያሉ መረጃዎች አሉ። ምንድን ነው የሚመስለው የሚለውን እንመልከት። ቫይረሱ ከሰው ሰው እንዴት ይተላለፋል የሚለውን ማወቅ በጣም አስፈላጊ ነው። እስካሁን ባለን መረጃ መሰረት ቫይረሱ የሚተላለፈው በትንፋሽም በንክኪም ነው። በትንፋሽም በንክኪም ነው። ለምሳሌ አንድ ሰው በሚያስልበት ወቅት በሽታው በውስጡ ካለ ወይም ቫይረሱን ተሸክሞት ከሆነ ያ ሰው በሚያስልበት ወቅት ቫይረሱ የተወሰኑ ሜትሮችን ከሰውየው አፍ ከወጣ በኋላ የመጓዝ አቅም አለው። የተወሰኑ ሜትሮችን። የቀደሙት በሽታዎች የሚያሳዩት እንደ ሳርስ እና መርስ የመሰሉት፣ በተለይ ሳርስ እስከ 3 ሜትር ድረስ ቫይረሱ የመጓዝ አቅም አለው። ከዛ ከ3 ሜትር በኋላ በወደቀበት ቦታ ላይ ይወድቅና ረዥም ጊዜ በህይወት መቆየት አይችልም፣ ይሞታል ቫይረሱ። ነገር ግን ቫይረሱ ከአፍ ከወጣ በኋላ በአሁኑ እስካሁን ባለን ጥናት መሰረት፣ ኮቪድ-19 ላይ ባለን ጥናት መሰረት የሚወጡት መረጃዎች የሚያሳዩት ከ2 ሜትር በላይ መጓዝ እንደማይችል ነው። 2 ሜትር ማለት ሁለት የሰው እርምጃ፣ አንድ ሰው የሚራመደው እርምጃ፣ ሁለት እርምጃ ርቀት ያክል ከወደቀ በኋላ፣ ከሄደ በኋላ ቫይረሱ ይወድቅና ለተወሰኑ ሰዓታት ቆይቶ ይሞታል። ያለን መረጃ ይህ ነው። ነገር ግን ይህ ማለት ግን ቫይረሱ ለ3 ሜትር ያክል ተጉዞ፣ እስከ ዛሬ የነበረን መረጃ የሚያሳየው ለ3 ሜትር ያክል ተጉዞ ከቫይረሱ ካለበት ሰው በሚያስነጥስበት ጊዜ ከወጣ በኋላ 3 ሜትር አካባቢ ርቀት ተጉዞ ይወድቅና ይሞታል የሚለው መረጃ የተሻለ ነው። ምክንያቱም ከዚህ ቀደም የነበሩትን የሳርስ አይነቶች ጥናት ይህንን ስለሚያመላክት። እዚህ ቫይረሱ በዚህ አይነት ሁኔታ ላይ ከሄደ በኋላ ምን ያህል ሰዓት ይቆያል? በህይወት በወደቀበት ስፍራ ላይ ምን ያህል ሰዓት ይቆያል የሚለው ይህ ነው የሚል መረጃ የለም። ይህ ነው የሚባል መረጃ የለም። ቫይረሱ በብረት ላይ 12 ሰዓት ይቆያል፣ በጣውላ ላይ እንደዚህ ይቆያል፣ በምናምን ላይ እንደዚህ ይቆያል የሚሉ መረጃዎች ላይ እውነትነት የለም። ቫይረሱ ከወደቀ በኋላ ግን ለረዥም ጊዜ እንደማይቆይ እናውቃለን። ይህ የቫይረሶች ባህሪ ነው። በጠቅላላ የቫይረሶች ባህሪ ነው። በተለይ ደግሞ ከዚህ ቀደም በኮሮና ቫይረስ ምክንያት የተከሰቱ በሽታዎች ላይ ሰፊ ጥናቶች ተደርገው ያመላከቱትም ይህንን ነው። ረዥም ሰዓታት አይቆይም። ረዥም ሰዓታት ስለማይቆይ ጥንቃቄ ከተደረገ መዳን ወይም ራስን መጠበቅና መከላከል ይቻላል የሚለው እውነት መኖሩ እንዳትረሱ። ነገር ግን ምን ያህል ሰዓት ይቆያል፣ specifically ይህን ያህል ሰዓት ይቆያል የሚባል መረጃ ግን እስካሁን የተረጋገጠ የለንም፣ አይታወቅም። ሌላኛው ሁለተኛው ነገር እዚህ ላይ መጥቀስ የምፈልገው በቫይረሱ የተጠቃ ማንኛውም ሰው ቫይረሱ ከወጣ በኋላ ከሰውነቱ ምን ያህል ቫይረሱን የተሸከሙ የትንፋሽ droplets ወይም የትንፋሽ አየር ከረጢቶች፣ ሰው መቼም ትንፋሽ በሚተነፈስ ጊዜ፣ እኔም በማወራበት ጊዜ የአየር ከረጢቶች ይወጣሉ። ስለዚህ እነዚህ የአየር ከረጢቶች ምን ያህል ቫይረሶችን የተሸከሙ የአየር ከረጢቶች ይወጣሉ የሚለው ምንም መረጃ የለንም። ምንም መረጃ ስለሌለን ይህ ቫይረስ በመከላከል ስርጭቱን መቆጣጠር እንችላለን እንጂ ይህን ያህል ነው የሚወጣውና እንደዚህ አድርግ አንልም። ሌላ ሶስተኛ በደንብ ማወቅ የሚጠበቅብን ነገር ቫይረሱ ምን ያህል ጊዜ ቆይቶ ነው በሰው ልጅ ላይ ምልክት የሚያሳየው የሚለው ነው። ቫይረሶች በባህሪያቸው incubation period ኣቸው ረጅም አይደለም፣ አጭር ነው። ወይም ምልክት ሳያሳዩ የሚቆዩበት እንትን ጊዜ አጭር ነው። ሆኖም የዚህ የኮሮና ቫይረስ incubation period ግን ረጅም ነው። የኮሮና ቫይረስ እስካሁን ባየነው ሁኔታ፣ በተለይ ደግሞ አሁን የአሁኑ ኮቪድ-19 በታየበት ሁኔታ የኮሮና ቫይረስ የ incubation period ረጅም ስለሆነ ከ2 ቀን እስከ 14 ቀን አካባቢ ቫይረሱ በምልክት ሳያሳይ የተሸከመው ሰው ሊቆይ ይችላል ማለት ነው። እዚህ ቫይረሱ ምልክት ሳያሳይ ለእነዚህን ያህል ቀናት ከቆየ፣ ከ2 እስከ 14 ቀናት ከቆየ፣ አንድ ሰው አሁን ባለን መረጃ መሰረት ምልክት ላያሳይ እስከ 14 ቀን ችሏል ማለት እስከ 14 ቀን አያስተላልፍም ማለት ግን አይደለም። ሰውየው የኮሮና ቫይረስ ወይም የኮቪድ-19 ምልክቶችን ሳያሳይ ይቆያል ማለት እንጂ በዛን ወቅት ሰውየው በቫይረሱ የተጠቃ ከሆነ ወደ ሰው ሊያስተላልፍ ይችላል። ስለዚህ ጥንቃቄ ማድረግ በማንኛውም ሁኔታ ውስጥ የሚያስፈልግ ነው ማለት ነው። የሚያስፈልግ ነው። ይህ ቫይረስ አሁን እንግዲህ ወደ 138 ሺህ በላይ ሰዎች የተጠቁበት የኮቪድ-19 ቫይረስ ደግሞ በአማካይ ከ5 እስከ 6 ቀናቶች ውስጥ ምልክቶችን ያሳያል። የዚህ ቫይረስ መሰረታዊ ምልክቶች ምንድን ናቸው የሚሉትን ለመለየት እንሞክር። ይህ ኮቪድ-19 መሰረታዊ ምልክቶች የምንላቸው ሶስት ናቸው። እስካሁን በአብዛኛው የበሽታው የተጠቁ ታማሚዎች ላይ የታዩ ምልክቶች ናቸው እነዚህ። አብዛኛው የበሽታው ተጠቂዎች ያሳዩት ምልክት ትኩሳት ነው። እስካሁን ድረስ 86% አካባቢ የሚሆኑ በበሽታው የተጠቁ ሰዎች የመጀመሪያ ያሳዩት ምልክት ትኩሳት ነው። ሁለተኛ ያሳዩት ምልክት ሳል ነው። ይህ ከ80% በላይ የሆኑ ሰዎች በድጋሚ የማስነጠስ ምልክቶችን አሳይተዋል። ሶስተኛውና ከሌሎች ጉንፋኖች ለመለየት የሚጠቅመን ምልክት አብዛኞቹ ሰዎች ያሳዩት፣ ይሄም እስከ 65% የሚሆኑ በበሽታው የተጠቁ ሰዎች ያሳዩት ምልክት ደግሞ የመተንፈስ ችግር ነው። በእንግሊዝኛው difficulty of breathing የምንለው፣ በሌላ በእኛ ቋንቋ ለመተንፈስ መቸገር፣ በአግባቡ መተንፈስን አለመቻል። እስከ ዛሬ ከነበሩ የጉንፋን አይነቶች የሚለየው ይሄ ነው ማለት ነው። በአብዛኛው ሰዎች ይህንን አይነት ምልክት ማሳየታቸው ነው የሚለየው። ከዛ ውጭ ግን ተጨማሪ ምልክቶችን ያሳያል ኮሮና ቫይረስ ኮቪድ-19። ተጨማሪ ምልክቶቹ መካከል የማንገምታቸውን ምልክቶች ሊያሳይ ይችላል። እንደ ለምሳሌ ማቅለሽለሽ፣ ተቅማጥ፣ አልፎ አልፎ አንዳንድ ሰዎች ላይ እስከ 2% ሰዎች ላይ ማስታወክም አሳይተዋል። ከፍተኛ የሆነ የራስ ምታት፣ የጉሮሮ ቁስለት፣ የጡንቻ አካባቢ የመገጣጠሚያና የጡንቻ ህመሞችን ሁሉ ሊያሳይ ይችላል። እነዚህን ምልክቶች ሲያሳይ፣ ሁሉም እነዚህን ምልክቶች ያሳዩ ግን የኮሮና ቫይረስ ተጠቂዎች ናቸው ማለት አይደለም። እዚህ ጋር ልንገነዘበው የሚገባው ኮሮና ቫይረስ pandemic ስለሆነ፣ global pandemic ስለሆነ፣ በዓለም አቀፍ ህመም ስለሆነ እነዚህ መሰረታዊ ምልክቶች በአብዛኛው ሲታዩ እነዚህን ምልክቶች ያየ ወደ ጤና ጣቢያ ወይም ወደ ጤና ማዕከላት ይጓዝ እንላለን እንጂ እነዚህ ምልክቶች ያሳዩ በሙሉ ወይም ጉንፋን ያሳየ በሙሉ የኮሮና ቫይረስ ተጠቂ ነው ማለት አይደለም። ትኩሳት በሌላ በሽታም ሊመጣ ይችላል። ነገር ግን ሶስቱም ምልክቶች ያየ ማንኛውም ግለሰብ ትኩሳትን፣ ሳልን፣ እንደዚሁም ደግሞ የአተነፋፈስ ችግርን የተመለከተ ሰው ወደ ሕክምና ጣቢያ ሄዶ ትኩረት ያለው ሕክምና ቢያደርግ መልካም ነው እንላለን። እንግዲህ ይህ ምልክቶቹን በተመለከተ ነው። ሌላኛው እዚሁ ጋር መነሳት ያለበት ኮሮና ቫይረስ በተለይ አሁኑ ኮቪድ-19 የበሽታው progress ምን ይመስላል? በሽታው ምን ምን እነዚህ ምልክቶች ካሳየ በኋላ ምን ምን ጉዳቶችን ሊያስከትል ይችላል? ሞትን በምን ያህል መጠን ያመጣል? ከሞት ውጭ ያሉ ነገሮችን በምን ያህል መጠን ያመጣል የሚለውን መመልከት አስፈላጊ ነው። በኮሮና ቫይረስ የትኛውም የዕድሜ ክፍል ያሉ ሰዎች ሊጠቁ ይችላሉ። በየትኛውም የዕድሜ ክፍል ላይ ያሉ ሰዎች አንድ፣ የትኛውም ቀለም ያላቸው ሰዎች የኮሮና ቫይረስ ያጠቃቸዋል። ነጭ ሆነ፣ ጥቁር ሆነ፣ አፍሪካዊ ሆነ፣ ኤዥያዊ ሆነ ማንም ሰው ከኮሮና ቫይረስ ላይጠቃ ይችላል የሚባል የለም። እስካሁን ባሉ መረጃዎች ሁሉም የሰው ልጆች ከዛም በተጨማሪ በሁሉም የዕድሜ ክፍል ላይ የኮሮና ቫይረስ ሊከሰት ይችላል። ይሄ ኮቪድ-19 ግን ሲከሰት የሚያስከትለው ጉዳት የሚያስፈራና በጣም ከፍተኛ ነው የምንለው ደረጃ ላይ ግን አይደለም ያለው። እስካሁን ባለን መረጃ፣ day to day ባለው መረጃ መሰረት በአማካይ ኮሮና ቫይረስ ወይም ኮቪድ-19፣ የአሁኑ ኮቪድ-19 ከያዛቸው ሰዎች ውስጥ በከፍተኛ ሁኔታ ጉዳት ሊያስከትል ወደሚችል ደረጃ የሚወስዳቸው የሰው ልጆች የእድሜ ክልሎች እድሜያቸው የገፉ ሰዎችን ነው። የመጀመሪያው ይሄ ነው። ሁለተኛ፣ መልካም፣ እዚህ ጋር አንድ ጥሩ ጥያቄ ተነስቷል። ምን ያህል የትኩሳት መጠን ሲሆን ነው የኮሮና ቫይረስ ትኩሳት ሊባል የሚችለው? ማንኛውም አይነት የከፍተኛ ትኩሳት የምንለው መጠን ከተከሰተ ይህ በቂ ምልክት ነው ነው የምንለው። ይህ ማለት ከ38.1 በላይ ዲግሪ ሴልሲየስ ያለው ምልክት ያሳየ የትኩሳት መጠን ሳልና የአተነፋፈስ ችግር አብሮት ከተከሰተ በፍጥነት ማሳወቅ አስፈላጊ ነው የሚሆነው ማለት ነው። አመሰግናለሁ። ከዚሁ ጋር ተያይዞ ግን progress ኡን እያወራሁ ነው ያለሁት፣ ምን ያህል ሰዎችን ወደ ከፍተኛ ጉዳት ሊያደርስ ይችላል የሚለው እስካሁን ባለን መረጃ በተከታታይ ባሉ ሂደቶች rate ኡ ከ12% እስከ 18% ነው። ይህ ማለት በኮሮና ቫይረስ ከተጠቁ ሰዎች ከ100 ሰዎች 12 እስከ 18 ሰዎች ከፍተኛ ጉዳት ሊያስከትልባቸው ይችላል። ይህ ማለት የሳምባ ምችን የመሰለ በሽታ ወይም የሳምባ መቆጣት የምንለው pneumonia ን የመሰለ በሽታ፣ የኩላሊት failure ን ወይም የኩላሊት አግባቡ ስራውን አለመስራት፣ ከዛም አለፍ ሲል ደግሞ ሞት ድረስ ሊያደርስ ይችላል። ነገር ግን እነዚህ ሞት የሚደርስባቸው ሰዎች እድሜያቸው የገፉና ተጓዳኝ ህመም ያለባቸው ሰዎች ናቸው። እድሜያቸው የገፉ ሰዎች ስንል ከ60 ዓመትና ከ65 ዓመት በላይ የሆኑ ሰዎች ወይንም አሁን ባለው ደግሞ recent data ባለፉ 3 ቀናት ውስጥ ከ50 ዓመት በላይ የሆኑ ሰዎች critical የመሆን እድላቸው ሰፊ ነው፣ ሰፊ ነው። ነገር ግን ይሄ በሽታ ወደ ሞት የማድረስ እድሉ ግን አሁንም ጠባብ ነው። ከ2 እስከ 3% ነው። የቻይና የሕክምና ቁጥጥርና ጥናት ማዕከል የሚለው ከ2 እስከ 4% ነው። Currently ያለው 6% ነው እያለ ነው። ነገር ግን ከ2 እስከ 4% ነው። CDC የዩናይትድ ስቴትስ የበሽታ መከላከልና መቆጣጠር ተቋም ከ2 እስከ 3% ነው ነው የሚለው። WHO ከ2 እስከ 4% ነው። በአጠቃላይ ያለው ከ2 እስከ 4% ብቻ ነው ማለት ነው። ስለዚህ ይህ ማለት በሽታው ከያዛቸው 100 ሰዎች ውስጥ ወደ ሞት ሊያደርስ የሚችለው ሁለት ሰዎችን ብቻ ነው። የመሞት እድል የታየባቸውን ሰዎች ደግሞ እድሜያቸው የገፉና ተጓዳኝ ህመም ያለባቸው እንደ ስኳር፣ ደም ግፊት፣ የልብ ህመም፣ ከዛም አለፍ ሲል ደግሞ ከልብ ህመም በኋላ ደግሞ እንደ ካንሰር፣ የመከላከል አቅምን የሚጎዱ እንደ HIV ኤድስ ያሉ በሽታዎች የያዟቸው ሰዎች ናቸው ከፍተኛ ጉዳት ሊመጣባቸው የሚችለው፣ በፍጥነትም ወደ ሕክምና ጣቢያ ሄደው መምጣት ያለባቸው ማለት ነው። በጣም ጥሩ። ይህንን ያህል ካልን በሽታው ከሰው ልጅ ወደ እንስሳት፣ ከእንስሳት ወደ ሰው ልጅ እንደመተላለፉ መጠን ምንድን ነው ልናደርግ የሚገባው ጥንቃቄ? ከዛ በፊት አንድ ነገር ልናገር። በሽታው ይገላል ካልና አይቀር መድኃኒትስ አለው ወይ? ይሄ በብዛት የተነሳ ጥያቄ ነው። Vaccine አለው ወይ የሚለው ጥያቄ ነው። እስካሁን ድረስ በሽታው መድኃኒትም አልተገኘለትም፣ vaccine ም የለውም። ይህ የአብዛኛው፣ እንዲያውም ማለት እንችላለን የብዙዎቹ የቫይረስ ህመሞች፣ በቫይረስ የሚመጡ ህመሞች ምልክት ነው። አብዛኞቹ የቫይረስ ህመሞች መድኃኒት የላቸውም፣ vaccination ም የላቸውም። ስለዚህ ዋናው ቁም ነገሩ ምንድን ነው? ጥንቃቄ ነው። እዚህ በቫይረሱ የተያዘ ሰው ምንድን ነው የምናደርግለት? መድኃኒት ሳይሆን supportive treatment ነው የምናደርግለት። Supportive treatment ማለት ሰውነታችን በራሱ የመከላከል አቅም በሽታውን ተከላክሎ ማዳን ስለሚችል ያ የሰውነታችን የመከላከል አቅም እንዲያድግ supportive treatment ነው የምናደርገው ማለት ነው። ምሳሌ ትኩሳቱን መቆጣጠር፣ ትኩሳት ያለበት ሰው ወደ ከፍተኛ የሳምባ ምንድን ነው መራብ መዛመት እንዳይደርስ ማድረግ፣ የትንፋሽ ቱቦዎች ላይ ከፍተኛ ጉዳት እንዳያደርግ መቆጣጠር፣ ተጓዳኝ ለሆኑ በሽታዎች እንዳያጋልጥ፣ ለምሳሌ super infected እንዳይሆን፣ በሌላ የባክቴሪያ በሽታዎች እንዳይጠቃ ለማድረግ ቀድሞ ጥንቃቄ የምንሰጣቸው ጉዳዮች ናቸው እንጂ ያሉት ሌላ ነገር የለንም ማለት ነው። እዚህ ማንኛውም የቫይረሱ ምልክት፣ የዚህ በሽታ ምልክት ያለበት ሰው ወደ ሕክምና ጣቢያ ከሄደ በኋላ ከሌሎች ሰዎች ተለይቶ ተቀምጦ የሰውነቱን የመከላከል አቅም ማሳደግ ነው የሚኖርብን ማለት ነው። ለጠቅላላው ማህበረሰብ የሚጠቅመው ነገር ግን ምንድን ነው? ጥንቃቄ ማድረግ ነው። ጥንቃቄው ምንድን ነው? ሁላችንም በቤታችን በቀላሉ ልንሰራቸው የምንችላቸው የጥንቃቄ አይነቶች ናቸው። የጥንቃቄ አይነቶች ናቸው። የመጀመሪያው የጥንቃቄ አይነት የመተላለፊያ ዋናው መንገድ እንደነገርኳችሁ ንክኪ ስለሆነ ራስን ከንክኪ መቆጠብ ነው። ከንክኪ መቆጠብ ነው። የመጀመሪያው ከንክኪ ስንቆጥብ በሽታው ወይም ቫይረሱ እንዳለበት ከተረጋገጠ ሰው ብቻ ሳይሆን በማናቸውም ሁኔታ ከሚያስነጥሱ ሰዎች ራቅ ብሎ መቆም ያስፈልጋል። የ3 ሜትር ርቀት ያክል ወይንም በአሁኑ የኮቪድ-19 መሰረት የሁለት እርምጃ ርቀት ያክል ከሰውየው ራቅ ብሎ የሁለት የሶስት እርምጃ ያክል ራቅ ብሎ መቆም ያስፈልጋል። አላስፈላጊ ስብሰባዎችን ማብዛት፣ ሰዎች በተሰበሰቡበት ቦታ ላይ ያለ አግባብ መገኘት አስፈላጊ አይደለም፣ የሚጠቅምም ነገር የለውም። እዚህ ሰው suffocate ባደረገባቸው ቦታዎች ላይ የመተላለፍ እድሉ ሰፊ ስለሚሆን፣ ከዛ ውጪ እጆቻችንን በሳሙና፣ ሌላ ነገር ብዙ እንትን አይደለም። አሁን ሰው በጣም panic እያደረገ ነው ያለው፣ በጣም over stressed እየሆነ እየተጨነቀ ነው ያለው። ይህ በጣም ቀላል ነገር ነው። በነገራችን ላይ ወጣቶች፣ የመከላከል አቅማቸው ጠንካራ የሆኑ ሰዎች ወይም ማንኛውም ሰው ትንሽ አይነት በሽታ ነው የሚይዘው። ማለት እንደ ማንኛውም የጉንፋን ምልክት ትኩሳት ኖሮት አስነጥሶት ጥቂት ጊዜ ቆይቶ ነው የሚተወው። የሚተወው እንደዛ ነው። አብዛኛው ሰው የሚድን ነው ማለት ነው። የማይድነው ወይም ከፍተኛ ጉዳት ያስከትላል የምንላቸው ቅድም እንደነገርኳችሁ ተጓዳኝ ጉዳት ያለባቸውና እድሜያቸው የገፉ ሰዎች ስለሆነ ምንም አይነት panic ማድረግ አያስፈልግም። ቤታችን ላይ እጆቻችንን በሳሙና መታጠብ ያስፈልጋል። በማንኛውም ሳሙና፣ alcoholic የሆነ ወይም የአልኮል content ኣቸው ጥሩ የሚባሉ የሳሙና አይነቶች። እንግዲህ ሳሙና እኛ ስለምንዘነጋ እንጂ ብዙ በሽታዎችን የሚቆጣጠር መድኃኒት ጭምር ነው። ስለዚህ በሳሙና መታጠብ ያስፈልጋል። የመጀመሪያው ነገር በሳሙና ስንታጠብ ዝም ብሎ እንደ ውሃ አነካክቶ መተው ሳይሆን ለ20 ሰከንድ ያክል አሁን እንደማሳያችሁ ሳሙና በደንብ ከተቀባ በኋላ፣ ሙሉ እጅን ከተቀባ በኋላ፣ ከዛ ሳሙናውን አስቀምጠን የእጃችን የውስጠኛውን ጣቶች ክፍል በዚህ መልኩ በመዳበስ አንድ፣ ከዛ መልሶ የጀርባውን ክፍል ደግሞ፣ ይሄ የጣትን የጀርባ ክፍል ደግሞ በዚህ መልኩ በመዳበስ፣ ይሄኛውንም side በዚህ መልኩ እንደዚህ በመዳበስ፣ ከዛ ይችኛዋን ጣት አውራ ጣትን ለብቻ ወስዶ በማሸት በዚህ መልኩ፣ ከዛ ይሄንንም አውራ ጣት በዚህ መልኩ በማሸት፣ የጣቶቻችንን ክፍል ላይ ሊቀር ስለሚችል ጣቶቻችንን በእጆቻችን ላይ በዚህ መልኩ በደንብ አድርጎ በማሸት፣ በዚህ መልኩ በማሸት፣ ከዛ በኋላ ሙሉ የእጅ ሰዓት የምናስርበት ወይም wrist ኣችን ድረስ ካደረስን በኋላ፣ ይሄ ልብስ የሚሸፍነው አካል ድረስ ማለት በደንብ ካደረስን በኋላ በውሃ መታጠብ አስፈላጊ ነው። ይህንን ደጋግሞ ማድረግ ተገቢ ነው ማለት ነው። ከዛ ውጪ የእጅ ንክኪ ላይ እንደነዚህ አይነት sanitizers ከተገኙ ሳኒታይዘሮቹን በመጠቀም እጅን ማጽዳት ያስፈልጋል ማለት ነው። አሁን በነገርኳችሁ መልኩ ማለት ነው። እነዚህ ሳኒታይዘሮች ምናልባት የማይገኙ ከሆኑ የአልኮል content ኣቸው የዚህ አይነት 70% በላይ የሆነ ማንኛውም አልኮሉ እርግጠኛ መሆን ያለብን 70% ኢታኖል የያዘ መሆን አለበት የምንገዛው antiseptic ማለት ነው። 70% በላይ ኢታኖል ያለው፣ አሁን ይሄ ማነው ከ60% በላይ፣ ይሄ 70% ኢታኖል ነው ይላል። የዚህን አይነት የሆኑ antiseptic ኦችን አልኮሎችን መጠቀም በቂ ነው ማለት ነው። ከዛ ውጭ ቤታችን የምናዘጋጀዋል። የግድ ፋርማሲ ሄዶ መፈለግ ብቻ አይደለም፣ ቤታችን ማዘጋጀት ይቻላል። ለምሳሌ ቤታችሁ aloe vera፣ ፀጉር የምትጠቀሙት aloe vera gel ያላችሁ ሰዎች ከጂቪ የአልኮል ይሄ ኢታኖል አልኮል ጋር ደባልቆ የተወሰነች essential oil ጨምሮ እነሱን ደባልቆ መስራትም ይቻላል ማለት ነው። ቤታችን ውስጥ ሁሉ መስራት ይቻላል። ይሄ ትልቅ እንትን አይደለም። ነገር ግን ከተገኘ እነዚህን አልኮል ጄሎች መጠቀም፣ ሳሙና በደንብ መጠቀም ያስፈልጋል። ከዛ አለፍ ሲል ደግሞ የምንጠቀምባቸውን ቦታዎች ጠረጴዛና የመሳሰሉ ነገሮችን በደንብ ማጽዳት ያስፈልጋል። መቼም ቤታችን ስንገባ ከቤተሰቦቻችን ጋራ መጨባበጣችን መገናኘታችን የማይቀር ነገር ነው። ስለዚህ እነሱን ከማግኘታችን በፊት ከመኪናም ስንወርድ፣ ምንም መኪና የሚይዝ ሰው ከቤቱም ሲመጣ በራችንን ስንከፍት እጃችን ላይ እነዚህን ሳኒታይዘር ይዞ መምጣት፣ ሳኒታይዘሩን ማግኘት ካልተቻለ ወደ መታጠቢያ ቤት በፍጥነት ሄዶ እጅን በደንብ ታጥቦ በአሳየሁት መልኩ ታጥቦ ከሰዎች ጋራ ቤተሰቦቻችንን ማግኘት አስፈላጊ ይሆናል ማለት ነው። ከዛ ውጪ ሌላ መከላከያ መንገድ ማንኛውም ሰው በሚያስነጥስበት ጊዜ በመሀረብ፣ በሶፍት፣ ከዛም ይሄ ደግሞ እጃችን ላይ ከሌለ በእጃችን በዚህ መልኩ በደንብ አስነጥሶ መሸፈን ያስፈልጋል። እንደነገርኳችሁ 3 ሜትር ስለሆነ የሚሄደው እዚህ ጋር አስቀረሁት ማለት ነው። በቃ የሚሄደውም በሙሉ እዚህ ጋር አስቀረ ነው ማለት ነው የሚሆነው። እዚህ ይህንን ማድረግ ያስፈልጋል። ሌላኛው በጣም መሰረታዊ ነገር ከቤት እንስሳት ንክኪ ራሳችንን መጠበቅ ያስፈልጋል። ማንኛውም የቤት እንስሳት በህይወት ያለም የሞተም ሊሆን ይችላል ያስፈልጋል። ያልበሰሉ የእንስሳት ተዋጽኦ አለመመገብ ጥሩ ነው። ሁሉንም የእንስሳት ተዋጽኦዎች የበሰሉትን መመገብ አስፈላጊ ነው የሚሆነው ማለት ነው። ከዚህ ጋር ተያይዞ የሚነሱ ጉዳዮችን መለስ ብዬ ልመልከት። ቫይታሚን ሲ የመሳሰሉ ነገሮች፣ ሙቅ ውሃ፣ እንደዚህ አይነት ነገሮች በተደጋጋሚ ሲባሉ እየሰማን ነው። ብስሚላህ። ነገር ግን ይሄ ሙቅ ውሃ ምናምን የምንለው ነገር የተለየ ነገር አይደለም። ምንም የሚያመጣው የተለየ ለውጥ የለም። ቫይታሚን ሲም immunity ን ይጨምራል የሚለው ነገር ብዙ የሚታወቅ information አይደለም። በምንድን ነው ታዲያ የሰውነት የመከላከል አቅማችንን የምናሳድገው? መሰረታዊ የሆኑ ነገሮችን በማድረግ ነው። አንደኛ ምንም stressed መሆን አያስፈልግም። በዚህ ምክንያት አሁን በሽታው ኢትዮጵያ አዲስ አበባ አንድ ሰው በአንድ ጃፓናዊ ዜጋ በቫይረሱ መጠቃቱን ጤና ጥበቃ ሚኒስቴርም በዚህ ዙሪያ የተቋቋመውም ኮሚቴ አሳውቋል። ነገር ግን በዚህ ምክንያት ምንም panic ማድረግ አያስፈልግም። ምንም panic ማድረግ አያስፈልግም። ምክንያቱም stress በራሱ የመከላከል አቅምን ይቀንሳል። ስለዚህ በተቻለን አቅም stress ን መቀነስ ከኛ የሚጠበቀው፣ ተገቢውን እንቅልፍ ማግኘት፣ ምክንያቱም እንቅልፍ በከፍተኛ ሁኔታ የመከላከል አቅምን ይጨምራል። ስለዚህ ተገቢውን እንቅልፍ ማግኘት። ሌላኛው ፍራፍሬና አትክልቶች የበዙበት balanced የሆነ የተመጣጠነ የሆነ ምግብ መመገብ ነው። ይህ የሚባል የተለየ የምግብ አይነት የለም። ሁሉም የምግብ አይነቶች ተጣምረው ነው የሰውነታችንን የመከላከል አቅም የሚያሳድጉት። ስለዚህ ማንኛውንም አይነት ነገሮች መጠቀም ያስፈልጋል። ነገር ግን ከፍተኛ acidity ያላቸው ምግቦች የመከላከል አቅም ላይ ዋጋ አላቸው ይባላል። እንደ ብርቱካን፣ እንደ ሎሚ ያሉ፣ እንደ ዝንጅብል የመሳሰሉ ነገሮች የመከላከል አቅም ላይ ከፍተኛ ጥቅም እንዳላቸው ይነገራል። በ nutrition ባለሙያዎችም በአብዛኛው የሚወራው ይሄ ነው። እዚህ እነሱን ማብዛት ይጠቅማል ማለት ነው። ነገር ግን ዋናው ቁም ነገር balanced diet ነው። ከዛ ውጪ 9 ነጭ ሽንኩርት አፍልታችሁ በ7 ኩባያ ውሃ ጠጡ የመሳሰሉ ነገሮች እነዚህ ምንም ጥናት ያልተደረገባቸው ነገሮች ናቸው። እዚህ ተመጣጣኝ የሆነ ምግብ መመገብ፣ በቂ የሆነ እንቅልፍ መተኛት፣ exercise ማድረግ። Exercise በጣም ጠቃሚ ነገር ነው። Exercise ኡ ራሱ overboard መሆን የለበትም። ማለት ከአቅም በላይ የሆነ exercise አያስፈልግም። በቃ normal exercise ለ20 30 ደቂቃ የሚሰራ የ physical exercise፣ ጭንቀትን ማስወገድ፣ እነዚህ በቂ ናቸው። የሚያጨሱ ሰዎች የማጨሳቸውን ማቆም ይጠበቅባቸዋል። መጠጥ የሚጠጡ ሰዎች የመጠጣቸውን ማቆም ይጠበቅባቸዋል። እነዚህ ከተገኙ በቂ ነው ማለት ነው። ስለዚህ ይህን ያህል ካልን ሌላኛውና ዋነኛው ነገር ግን ይህ የአላሁ ዐዘ ወጀል መልእክት ጭምር ነው። አላሁ ዐዘ ወጀል ለህዝቦች የእሱን መንገድ በሚተዉበት ጊዜ፣ ድንበር በሚያልፉበት ወቅት አላሁ ዐዘ ወጀል ቅጣትን ከሚልክባቸው መንገዶች መካከል አንደኛው ይህ መንገድ ነው ማለት ነው። እና እዚህ እኔ የነቢዩ ሰለላሁ ዐለይሂ ወሰለምን ምክሮች እዚህ ውስጥ በደንብ ማካተት ይጠበቅብናል ብዬ አስባለሁ። ነቢዩ ሰለላሁ ዐለይሂ ወሰለም እንደምታውቁት النظافة شطر الإيمان، الطهارة نصف الإيمان የመሳሰሉ ሐዲቶች አላቸው። ንጽህናን መጠበቅ የኢማን ግማሽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ንጽህናችንን እንድንጠብቅ አዘውናል። በአምስት ወቅት ሰላቶች ውስጥ አምስት ጊዜ እኮ ውዱ የምናደርግ ማህበረሰቦች እንላለን። እዚህ ንጽህናን መጠበቅ ለእኛ አዲስ ነገር አይደለም። በደንብ ንጽህናን መጠበቅ ላይ ማተኮር ያስፈልጋል ማለት ነው። ሌላኛው ከሰው ጋር ንክኪ የሚፈጥሩ ነገሮችን መራቅ በጣም ጠቃሚ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በማንኛውም ሁኔታ ወረርሽኝ ካለ ጉዞዎችን መቀነስ መክረዋል። ይሄ ግዴታም ጭምር ነው።
አላስፈላጊ የሆኑ ጉዞዎችን መተው ይጠበቅብናል። ነቢዩ صلى الله عليه وسلم إذا سمعتم بالطاعون፣ ወረርሽኝ መግባቱን የሰማችሁ ጊዜ بأرض فلا تدخلوها፣ በአንድ ምድር ላይ መግባቱን የሰማችሁ ጊዜ አትግቡባት። وإذا وقع بأرض وأنتم بها فلا تخرجوا منها ብለዋል። እንግዲህ እናንተ ባላችሁበት ቦታም ደግሞ ወረርሽኝ ከተከሰተ ከዛ አትውጡ ብለው መልእክት አስተላልፈዋልና ያንን መልእክት ተግባራዊ ማድረግ ያስፈልጋል። ከዛ ውጪ አላህ ደግሞ ከዚህ በላ እንዲጠብቀን፣ ከዚህ በሽታ እንዲጠብቀን ዱዓ ማድረግ ያስፈልጋል። ነቢዩ صلى الله عليه وسلم እንደዚህ አይነት አስከፊ የሆኑ በሽታዎች፣ ወረርሽኞች ሲመጡ የሚደረግ ዱዓን ጭምር አስተምረውናል ማለት ነው። اللهم إني أعوذ بك من البرص والجنون والجذام ومن سيئ الأسقام ብለው ነቢዩ صلى الله عليه وسلم አስተምረውናል። ይህንን በኋላ comment ኡ ላይ የማስቀምጠው ይሆናል ኢንሻአላህ ይህንን ዱዓ። ከዛ ውጪ በበሽታው የተጠቃ ሰው ካለ በፍጥነት ወደ ሕክምና ጣቢያ መውሰድ ግዴታ ነው። ነቢዩ صلى الله عليه وسلم في الحديث الذي رواه أبو داود በበሽታ፣ በተላላፊ በሽታ የተጠቃ ማንኛውንም ሰው isolate ማድረግን ግዴታ አድርገዋል፣ አስተምረዋል። የነቢ ስ ሰለም ትእዛዝ ነው። እዚህ በበሽታ የተጠቃ ሰው ካለ በፍጥነት ወደ ሕክምና ቦታ ወስዶ isolate ማድረግ አስፈላጊ ነው። ንክኪ መቀነስ በጣም መሰረታዊ ነው። ከዛ ውጪ ወንድሞቼ ይህ በላ ነው፣ ዓለም ላይ የደረሰ በላ ነው። እህቶቼ፣ ዓለም ላይ የደረሰ በላ ነው። ለዚህ በላ የእኛ ወንጀል መሆኑን አምነን ዱዓ ማድረግ ይጠበቅብናል። አንደኛ ሰደቃ ማብዛት በጣም አስፈላጊ ነው። ከዛ ሰደቃ ከማብዛት፣ ዱዓ ከማድረግ በተጨማሪ በተውበት ወደ አላህ በመመለስ ዱዓን ማብዛት በጣም አስፈላጊ ነው። አደራ ምለው ይሄንን ነው። الصدقة تطفئ البلاء፣ ሰደቃ በላእን ታጠፋለች። داووا مرضاكم بالصدقات፣ ነቢዩ صلى الله عليه وسلم በሰደቃ በሽተኞቻችሁን፣ የታመሙ ሰዎቻችሁን በሰደቃ እርዷቸው ነው ያሉት። እዚህ ሰደቃ ማብዛት፣ ዱዓ ማድረግ በጣም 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 ወሳኝ ነገር ነው ማለት ነው። እና ይህንን ሁላችንም እንድናደርግ አደራ እላለሁ። ከዛ ውጪ የ face mask ን በተመለከተ የተነሱን ጥያቄዎች ልመልስና ቶሎ ቶሎ ብዬ እጨርሳለሁ ኢንሻአላህ። Face mask ን በተመለከተ አሁን ባለው የዓለም አቀፍ የበሽታው መከላከያና መቆጣጠሪያ ተቋማት ምክር መሰረት face mask ማድረግ የሚመከረው በበሽታው ለተያዘ ሰው ነው ወይንም የበሽታው ምልክቶች ለታዩበት ሰው ነው። በእርግጥ አዎ፣ በሽታው የተያዘውን ሰውና የበሽታው ምልክት ያሉበትን ሰው የሚያስታምምም ሰው ያንን face mask ማድረግ ይኖርበታል። የጤና ባለሙያዎች፣ ከዛ ውጭ ቤተሰብ አካላት የሚያስታምሙ ካሉ ያን ማድረግ ይጠበቅባቸዋል። ነገር ግን በበሽታው ያልተያዙ ሰዎች face mask ማድረግ አይመከርም። አሁን ባለው ሁኔታ አይመከርም። ከተገኘ ምንም ችግር የለውም። ለመቆጣጠር በጣም ጥሩ ነው። ነገር ግን panic ማድረግ አያስፈልግም። ከሌለ፣ face mask አልተገኘም ተብሎ panic ማድረግ አያስፈልግም። ዋናው ቁም ነገሩ ንክኪን መራቅ፣ ሰዎች ከተሰበሰቡባቸው አካባቢዎች ራስን መቆጠብ፣ በተደጋጋሚ ሁኔታ እጅን ማጽዳት፣ በምንም ሁኔታ ባልታጠበ እጅ ዓይንን፣ አፍንጫንና አፍን አለመንካት፣ እስከ 3 ሜትር ርቀት በሚሆን ከሚያስነጥስ ሰው መራቅ፣ የቤት እንስሳትን ንክኪ መቀነስ፣ እንደው ተነክቶም ከሆነ በአግባቡ በደንብ በሳሙናና በመሳሰሉ ነገሮች ማጽዳት ነው እንጂ የተለየ ነገር አይመከርም። መቼ ነው፣ አሁን በተደጋጋሚ እያነሳችሁት ያለው ጥያቄ፣ መቼ ነው ወደ ሕክምና ጣቢያ መሄድ የሚጠበቅበት? የቅድሞቹ ሶስት ምልክቶች ያየ ሰው ወደ ሕክምና ጣቢያ ቢሄድ የበለጠ ተጠቃሚ ይሆናል። የትኩሳት፣ ከፍተኛ የሆነ ትኩሳት ወይም 38 ዲግሪ ሴልሲየስ በላይ ያለ ትኩሳት፣ እንደዚሁ ደግሞ ሳል፣ ማስነጠስ፣ ከዛ በተጨማሪ ደግሞ የመተንፈስ ችግር ያለበት ሰው ከመጣ ይሄ እንትን ማድረግ ይጠበቅበታል። በነገራችን ላይ ሁሉም ጉንፋን የያዘው ሰው ኮሮና አይደለም ወይም ኮቪድ-19 አይደለም። እዚህ ያ ሳል ሲመጣ ሳሉ በአጭር ጊዜ ውስጥ የሚተወን ነው። አብዛኞቻችን ጉንፋን ይዘናል። ጉንፋኑ በአጭር ጊዜ የሚተወን ነው። ነገር ግን ምንም አይነት ሳል ከመጣ አደራ ምለው በፍጥነት በፍጥነት በመምጣት እጅንና ምንድን ነው አፍንጫንና አፍን በደንብ ሸፍኖ ማስነጠስ ያስፈልጋል። በመሀረብ፣ በሶፍት በመሳሰሉ ነገሮች እንትን ማድረግ ያስፈልጋል። በማንኛውም አጋጣሚ face mask የሚጠቀሙ ሰዎች አጠቃቀሙን ለማስታወስ ያክል ልናገር። አጠቃቀሙን በተመለከተ face mask ሲደረግ የውጭኛው ክፍል ብዙ ጊዜ ሰማያዊ ነው፣ አይታችሁት ከሆነ ከውስጥ ያለው ነጭ ነው። ስለዚህ የውጭኛውን ክፍል መንካት አያስፈልግም። መጀመሪያ በደንብ እጅን መታጠብ ያስፈልጋል። Face mask ኡን ከማድረግ በፊት በሳሙና ቅድም ባሳየሁት መልኩ እጅን በደንብ መታጠብ ያስፈልጋል። እጅ ከታጠበን በኋላ face mask ኡን የሚያደርጉ ሰዎች በተቻለ መጠን የ face mask ኳን የመያዣ ወደ ጆሮ መያዣ በማየት የመጀመሪያውን በአንድ ጆሮ ላይ ማንጠልጠል፣ ከዛ የውስጠኛውን ክፍል ሳይነካ እንደዚሁ ይሄንን በግራ በኩል ማንጠልጠል፣ ከዛ ከስር ይዞ የሁሉም face mask ኦች ከስራቸው ላይ ለመሳቢያነት የተዘጋጀች ሰማያዊ ወይም ጎላ ያለ ቀለም ያላት ምልክት አለች። እሷን ወደ ታች መሳብ ያስፈልጋል። ከዛ በአፍንጫችንና አፋችንን በደንብ መሸፈኑን ለማረጋገጥ ብረት አለች ላይዋ ላይ፣ ያችን ብረት በደንብ አድርጎ አፍንጫን መያዙን ማረጋገጥ ያስፈልጋል face mask የሚጠቀም ሰው። ከዛ በኋላ በማንኛውም ሁኔታ face mask ኡን ሲያወልቅ የውጭውን ክፍል መንካት የለበት። ከነካው almost ያው ቦታው ላይ ተመለሰ ማለት። ስለዚህ ይህንን የጆሮውን መያዣ ብቻ አውልቆ በደንብ dispose ማድረግ፣ በቆሻሻ መጣያ ስፍራ ውስጥ መጣል ያስፈልጋል። ማንኛውም የተጠቀምንባቸውን፣ ያሳልንባቸውን፣ ያስነጠስንባቸውን ሶፍትም፣ የእጅ ጓንትም፣ face mask ም የመሳሰሉ ነገሮች አደራ የምለው በደንብ dispose ማድረግ አስፈላጊ ነው። በቆሻሻ መጣያ ስፍራ ላይ በጥሩ ሁኔታ dispose ማድረግ ያስፈልጋል ማለት ነው። መጣል ያስፈልጋል። በቆሻሻ መጣያ ስፍራ ካልተጣሉ መልሶ ወደ ሰው ንክኪ ከመጡ፣ መልሶ ወደ እንስሳት ንክኪ ከመጡ የማስተላለፍ እድላቸው ይጨምራል ማለት ነው። ይሄን ለመቆጣጠር ማንኛውንም አይነት ሶፍትም ለማስነጠስ ከተጠቀምን መሀረባችንንም የመሳሰሉ ነገሮች በደንብ dispose ማድረግ፣ ቆሻሻ መጣያ ስፍራ ላይ መጣል ያስፈልጋል ማለት ነው። እንደ መጨረሻ እየተነሳ ያለው በተደጋጋሚ የቫይታሚን ሲ ጉዳይ ነው። ቫይታሚን ሲ የመከላከል አቅምን ያሳድጋል የሚባል ነገር የለም። የቫይታሚን ሲ ያለባቸውን ምግቦች መብላት ጠቃሚ ነው። ነገር ግን እንደነገርኳችሁ የመከላከል አቅም የሚያድገው በ balanced diet ነው። በ balanced diet ነው። Balanced diet ማለት የተመጣጠነ ምግብ በመብላት ነው። የተመጣጠነ ምግብ ከሁሉም የምግብ አይነቶች የሚገኝ ነው። በጣም ጥሩ ነገር ማስተዋል የሚጠበቅብን፣ እንዲሁም በተደጋጋሚ የምመክረው ፈሳሽ በደንብ ማብዛት ያስፈልጋል። ከዛ ውጪ አትክልትና ፍራፍሬ የበዛባቸው ምግቦች መመገብ፣ ቫይታሚን ሲ እዛ ውስጥ እናገኛለን እንጂ ቫይታሚን ሲ ገዝቶ ቫይታሚን ሲ መዋጥ ምንም የተለየ ጥቅም አይኖረውም ማለት ነው። ይህንን ያህል ካልኩ የተለዩ ጥያቄዎች እስካሁን ስላልመጡ እዚህ ላይ ማብቃት ይኖርብኛል ብዬ አምናለሁ። ለነበረን ቆይታ በጣም በጣም አመሰግናለሁ። ቀሪው ነገር እንግዲህ የአላሁ ዐዘ ወጀል ጥበቃ እንዳይለየን በዱዓ ሁላችንም መበርታት ይጠበቅብናል። ዱዓችንን በደንብ እናድርግ፣ ጥንቃቄም ደግሞ እናድርግ። ያው ግመልን አስሮ በአላህ መወከል ነውና ይህ በሽታ በላእ ነው። በጣም አስፈላጊ የሆነ መመለሻ ነው ለእኛ ወደ አላህ ለመመለስ ተውበት እናድርግ። ይህንን ካደረግን በኋላ አንድ መሰረታዊ መልእክት ረስቻለሁ። ያንን ለማስታወስ እሞክራለሁ። Gathering ኦች፣ በተለይ መሰባሰቦች ያሉባቸውን ቦታዎች አደራ ነው የምለው፣ በፍጹም እንዳንጠቀም። በብዛት ሰዎች የሚገኙባቸው ቦታዎች ላይ አለመገኘት በጣም አስፈላጊ ነው። ምናልባት በጣም እንትን ካልሆነ በስተቀር መሳጅዶች ላይ የሚገኙ የመስጅድ ኢማሞችም ጭምር፣ በአካባቢያችሁ ያሉ ሰዎችም ጭምር አደራ ምለው የመስጅድ ኢማሞቻችሁን አስታውሱ፣ ለማህበረሰብ እንዲያሳውቁ። በተለይ ዛሬ ጁምዓ ጥሩ አጋጣሚ ነበረ ለማህበረሰብ መልእክቱን ለማስተላለፍ። መልእክቱን ለማህበረሰብ በተገኘ ሁሉ አጋጣሚዎች ያስተላልፉ። እዚህ የምታዳምጡኝ 2000 ሰዎች አካባቢ ነው የምትሆኑት። ነገር ግን 2000 ሰው ብቻ አይደለም information ኑ ማግኘት ያለበት። ቤታችን ውስጥ ያሉ በህመሙ ሊጠቁ የሚችሉ እድሜያቸው የገፉ ሰዎችን በደንብ ማስታወስ ያስፈልጋል። ክፍለ ሀገር ላይ በደንብ ማስታወስ ያስፈልጋል። ለቤተሰቦቻችሁ ቀለል አድርጋችሁ፣ ምንም over stress እንዳትሆኑ፣ ቀለል አድርጋችሁ መከላከያ መንገዶቹን አስረድታችሁ እንዲጠበቁ ማድረግ በደንብ ያስፈልጋል ማለት ነው። ዋናው መጠበቂያ ግን ቅድም ከተነጋገርነው በተጨማሪ ተውበታችን፣ ዱዓችን፣ ወደ አላህ መመለሻችን ጭምር ነውና ያንን ቅድም ያልኩትን አይነት ዱዓዎች አብዝታችሁ ማድረግ ይጠበቅባችኋል። ነቢዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من البرص والجنون والجذام ومن سيئ الأسقام ብለው እንዳስተማሩን እነዚህና የመሳሰሉ ዱዓዎችን አብዙ ለማለት እወዳለሁ። መሳጅዶች ላይ አዛውንቶቻችን በተለይ በተለይ ወደ መስጂድ ሲሄዱ፣ ወደ መስጂድ መሄዳቸው ማይቀር ስለሆነ አዛውንቶቻችን፣ በእድሜ የገፉ ቤተሰቦቻችን፣ ተጓዳኝ ህመም ያለባቸው ሰዎች በሚሄዱበት ጊዜ አደራ የሚለው ነገር በተጨማሪ ወደ መስገጃዎቻቸውን የራሳቸውን መስገጃዎች እንዲጠቀሙ ብታደርጉ በጣም እመክራለሁ። የራሳችንን መስገጃ መጠቀም በጣም ጥሩ ነው። በማንኛውም ሁኔታ ቫይረሱ የሚቆይበትን ሰዓት ስለማናውቅ ጥንቃቄ ማድረግ አስፈላጊ ስለሆነ በተለይ በጣም ብዙ ሰው የሚሰበስባቸው እንደ ጁማ አይነት ሰላቶች ላይ ጥንቃቄ ማድረግ ተገቢ ነው። አስፈላጊ ሆኖ ከተገኘ የጁማ ሰላቶቻችንን በጣም ማሳጠር፣ በጣም ማሳጠር፣ ንክኪዎችን መራቅ አስፈላጊ ነው የሚሆነው። መሳጅዶቻችን ላይ እንደነገርኳችሁ በራሳችን መስገጃዎች መጠቀም ጥሩ ይሆናል ብዬ አምናለሁ ማለት ነው። ኢንሻአላህ ይህንን ያህል ካልኩ ጥያቄ ከሌለ እዚህ ጋር ላብቃ። አላህ ይጠብቀን፣ ሀገራችንንም አላህ ይጠብቅልን። ጥንቃቄ ማድረግ አትርሱ። የተለየ ነገር የለም ማለት ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።